ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል የቤተሰቦች መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች፣ በዚህ የዜና ሰዓት ከማስደምጣችሁ መረጃ መካከል በርካታ ዓለም አቀፋዊ መረጃዎችና በስተመጨረሻም ደግሞ የ24 ሰዓቱን የጤና ሪፖርት የማስደምጣችሁ ይሆናል። ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like ና share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ወደ ቀዳሚው መረጃ የሳምራ ክቡራት አድማጮች፣ በአውስትራሊያ ሜልቦርን ለሁለተኛ ጊዜ በተከሰተ የኮሮና ቫይረስ ወረርሽኝ ሙሉ በሙሉ ከተማዋ ለ6 ሳምንት የሚቆይ የእንቅስቃሴ ገደብ ተጥሎባታል። ነገር ግን 3000 ሰዎች የሚኖሩበት የመንግስት አፓርትመንት ከሁሉም ጥብቅ የተባለ የእንቅስቃሴ ገደብ ከቅዳሜ ጀምሮ ይጣልበታል ነው የተባለው። ከሌሎች የሜልቦርን ከተማ ነዋሪዎች በተለየ በዚህ አፓርትመንት ውስጥ የሚኖሩ ግለሰቦች ለምንም አይነት እንቅስቃሴ መውጣት የለባቸውም የሚሉ መረጃዎች እየወጡ ነው። በእነዚህ መኖሪያ ህንፃዎች ላይ መንግስት ጥብቅ እርምጃ እንዲወስድ ያደረገው ደግሞ ህንፃ ውስጥ ከሚኖሩ ሰዎች መካከል በቫይረሱ የተያዙ በርከት ያሉ ሰዎች በመገኘታቸው ነው። መንግስት በህንፃዎቹ መግባትና መውጣት መከልከሉን ተከትሎ ፖሊስ ደግሞ አካባቢውን የከበበ ሲሆን በርካታ ነዋሪዎች ምን አይነት ነገር እየተከናወነ እንደነበረ ማወቅ አለመቻላቸውን ነው መረጃው እያወጣ የሚገኘው። የኡጋንዳ ሞተር ሳይክል አሽከርካሪዎች ተጨማሪ ሰው እንዳይጭኑ በመከልከላቸው መንግስትን ከሰሱ። የሞተር ሳይክል ማህበሩ መንግስት ሌሎችን ቢዝነሶችን በተወሰነ ገደብ እንዲሰሩ ሲያደርግ እኛን በመከልከል አድሎ ፈጽሞብናል ሲሉ የሞተር ሳይክል ማህበራት ገልጸዋል። አካላዊ ርቀትን ለመጠበቅ ሲባል የኡጋንዳ ፕሬዝዳንት የህዝብ ትራንስፖርት ሰጪዎች በግማሽ አቅማቸው እንዲጭኑ አዟል። ነገር ግን የሞተር ሳይክል አሽከርካሪዎች ፈቃድ ለመስጠት ጊዜው አይደለም ሲሉ ተደምጠዋል። ምክንያቱም በአሽከርካሪውና በተሳፋሪው መካከል ያለው ርቀት አነስተኛ በመሆኑ ነው እንግዲህ ይህን ህግ ያወጣው። ከዚህ ጋር ተያይዞ የሞተር ሳይክል ማህበሮችም መንግስትን ከሰዋል። የህንድ ትልቋ ከተማ ሙምባይ በኮሮና ቫይረስ ክፉኛ የተጠቃ ስትሆን የከተማ ነዋሪዎች በአጠቃላይ የኮቪድ-19 ምርመራ ማድረግ እንደሚችሉ ገልጻለች። እስካሁን ድረስ ምርመራ ማድረግ የሚችሉት የበሽታው ምልክት ያሳዩ ብቻ መሆናቸውን ነው እንግዲህ መረጃው እየወጣ የሚገኘው። ከዚህም ጋር ተያይዞ የሐኪም ማዘዣ ማምጣትም ይጠበቅባቸዋል ይባላል። 86,500 በኮሮና ቫይረስ የተያዙ ሰዎች የሚገኙባት ሙምባይ ካሁን በኋላ በዚህ መስሪያ ቤት ወይም ደግሞ በዚህ መኖሪያ አካባቢ አይቆዩም፣ ደግሞ አይቀጥሉም። በከተማው የሚገኙ ሁሉም ላቦራቶሪዎች የግሎቹን ጨምሮ ምርመራ ማከናወን እንዲችሉ ተገልጿል። መንግስት ለምርመራ የሚያስፈልገውን ዋጋ ተጽዕኖ ማስቀመጡም ተነግሯል። ይህም ደግሞ የከተማ ውሳኔ የተሰማው ህንድ የኮሮና ቫይረስን የመመርመር አቅሟን ማሳደግ በመጀመሯና ያንንም ተከትሎ በርካታ ቁጥር ያላቸው ግለሰቦች በቫይረሱ መያዛቸው በመታወቁ ነው የሚሉ መረጃዎች ናቸው። ከዚህ ጋር ተያይዞ እንግዲህ በኢትዮጵያ ውስጥ የኩፍኝ ወረርሽኝ መከሰቱን የሀገሪቱ የጤና ሚኒስቴር አስታውቋል። የጤና ጥበቃ ሚኒስቴር ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ባለፉት 4 ወራት በሁሉም ክልሎች የኩፍኝ ወረርሽኝ ታይቷል ብለዋል። በተለያዩ ምልክቶች የኩፍኝ ወረርሽኝ የጤና ሚኒስቴርንም የፈተነ እንደሆነ ነው የገለጹት ዶክተር ሊያ ታደሰ። ባለፉት 4 ወራት በተለያዩ ምክንያት ክትባት መስጠት መቀዛቀዙንም ጠቅሰዋል። ወረርሽኙ የሚያጠቃው በአብዛኛው ከ5 ዓመት በታች የሚሆኑ ህጻናት ናቸው ያሉት ሚኒስትሯ ከእነዚህ መካከል እንግዲህ ከግማሽ በላይ የሚሆኑት ክትባቱን ያልወሰዱ ህጻናት መሆናቸውን ገልጸዋል። ከዚህ ጋር ተያይዞ ክቡራት አድማጮች፣ የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በተከሰተው አለመረጋጋት የሞቱ ሰዎች ቁጥር መጨመሩን የፌዴራልና የኦሮሚያ ፖሊስ ኮሚሽን አስታውቋል። ባለመረጋጋቱ ህይወታቸውን ያጡ ሰዎችም ቁጥር በተመለከተ የሚወጣው መረጃ ጭማሪ ቢያሳይም በፌዴራል ፖሊስና በኦሮሚያ ፖሊስ በኩል እየወጣ ያለው አሀዝ ግን ልዩነትን አንጸባርቋል የሚሉ ናቸው። ከዚህ ጋር ተያይዞ ኤኤፍቲ የዜና ወኪል የኦሮሚያ ክልል ፖሊስ ኮሚሽን ተጠባባቂ ኮሚሽነር ሙስጠፋ ከድር ለሀገሪቱ ቴሌቪዥን ጣቢያ በሰጡት መግለጫ ማለት ነው የሟች ቁጥር 239 ደርሷል። ነገር ግን ይህን አሀዝ ለማጣራት የፌዴራል ፖሊስ ኮሚሽን የህዝብ ግንኙነት የሆኑት አቶ ጄይላን አብዲ ጠይቀው ነበረ። ወይም ደግሞ በዚህ መረጃ እንግዲህ የጸጥታው አባላትን ጨምሮ የሟች ቁጥር 177 መሆኑን ነው እንግዲህ ለመረዳት የተቻለው። እንግዲህ ከዚህ ጋር ተያይዞ ክቡራት አድማጮች፣ ከሀጫሉ ሞት ጋር ግድያ ጋር ተያይዞ ማለት ነው ተቃውሟቸውን ለመግለጽ በወጡ ሰልፈኞች ላይ የታየው መዘናጋት በቀጣይ ወራት በኮቪድ-19 የሚያዙ ሰዎችን ቁጥር ከፍ ሊያደርገው እንደሚችል ስጋት መኖሩ ተገልጿል። በተለያዩ ምክንያቶች የሚታዩ መዘናጋት አሳሳቢ መሆናቸውን ነው እንግዲህ የጤና ሚኒስትር ዶክተር ሊያ ታደሰ ትናንት በነበራቸው መግለጫ ላይ የተናገሩት። በኢትዮጵያ ባለፈው አንድ ወር ከ15 ቀን በኮቪድ-19 የሚያዙ ሰዎች ቁጥር እየጨመረ መምጣቱን ሚኒስትሯ በዚህ ወቅት ገልጸዋል። ባለፈው ሳምንትም በነበረው አለመረጋጋትና የተለያዩ ሁኔታዎች በሚፈለገው መጠን የኮቪድ-19 ምርመራ ማድረግ አልተቻለም ነበር ያሉት ሚኒስትሯ፣ በዚህም የተነሳ የምርመራው ቁጥር በከፍተኛ ሁኔታ ቀንሷል ብለዋል። በስተመጨረሻም ክቡራት አድማጮች፣ 49 ሚሊዮን የአፍሪካውያን ለከፋ ድህነት ይጋለጣሉ ሲል የአፍሪካ ልማት ባንክ አስታውቋል። የአፍሪካ ልማት ባንክ 49 ሚሊዮን አፍሪካውያን በኮሮና ቫይረስ ወረርሽኝ ምክንያት ለከፋ ድህነት እንደሚጋለጡ አስታውቋል። የአፍሪካ ልማት ባንክ ማክሰኞ ዕለት እንዳለው ምዕራብና መካከለኛው አፍሪካ በምጣኔ ሀብት ድቀቱ ክፉኛ ከሚመቱ የአፍሪካ ክፍሎች መካከል ናቸውም ብሏል። ባንኩ የሀገራቱ የምጣኔ ሀብት ከተንኮታኮተ በመጪው 2021 ያገግማል ሲል ተንብዮአል። የአፍሪካ ባንክ አህጉሪቱ በ2020 በ3.4% የነፍስ ወከፍ ገቢ እንደሚቀንስም ነው እንግዲህ እየገለጸ የሚገኘው። በስተመጨረሻም ክቡራት አድማጮች፣ የ24 ሰዓቱን የጤና ሪፖርት የማስደምጣችሁ ይሆናል። እንግዲህ በዛሬው ዕለት በኢትዮጵያ 199 ተጨማሪ ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት አስታውቋል። ሚኒስቴር መስሪያ ቤቱ ባለፉት 24 ሰዓታት ለ4162 ሰዎች ምርመራ አድርጓል። ከእነዚህም ሰዎች እንግዲህ 77 ሰዎች ከድሬዳዋ፣ 71 ሰዎች ከአዲስ አበባ፣ 21 ከጋምቤላ፣ 15 ሰዎች ከትግራይ ክልል እንዲሁም 15 ሰዎች ደግሞ ከተለያዩ የሀገራችን ክፍሎች እንደተገኘባቸው ነው መግለጫው የሚያመላክተው። በሌላ መልኩ ደግሞ 139 ሰዎች ከበሽታው አገግመዋል። በጠቅላላ በኢትዮጵያ እስካሁን ድረስ በቫይረሱ የተያዙ ሰዎች ቁጥር 6973 ደርሷል። ከበሽታው ያገገሙ ሰዎች ቁጥር ደግሞ 3440 ደርሷል ማለት ነው። እንግዲህ ክቡራት አድማጮች፣ ጠቅላላ አድርገን ስንመለከተው 199 አዲስ መያዛቸው የተረጋገጠ፣ 4126 የተመረመሩ፣ 6973 ጠቅላላ መያዛቸው የተረጋገጠና 139 አዲስ ያገገሙ እንዲሁም ደግሞ በዛሬው ዕለት ምንም አይነት የሞት ቁጥር አልተመዘገበም ማለት ነው። እንግዲህ ክቡራት አድማጮች፣ ከዚህ ጋር አያይዤ አንድ የምላችሁ ነገር ቢኖረኝ በጠቅላላው በዓለም ላይ ያለውን የኮሮና ወረርሽኝ ስንመለከት ማለት ነው፣ እንግዲህ እስካሁን ድረስ እየመራች የምትገኘው አሜሪካ ናት። በአሜሪካ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ3 ሚሊዮን በላይ አልፏል። እንዲሁም ደግሞ የዓለም ጤና ድርጅት ኮሮና ቫይረስ በአየር ወለድ ብናኞች ሊተላለፍ እንደሚችል እየተነገረ ነው። እንግዲህ ወይም ደግሞ በበይነ መረብ የሚማሩ የውጭ ሀገር ተማሪዎች ከአሜሪካ እንዲወጡም መወሰኑ ቁጣን ቀስቅሷል። እንዲሁም ደግሞ በዚምባብዌ ጤና ሚኒስቴር ከኃላፊነታቸው መነሳታቸውም እየተነገረ ይገኛል። እንግዲህ በኢትዮጵያ በቫይረሱ ከተያዙት መካከል ግማሾቹ ሲያገግሙ የሟች ቁጥር ደግሞ 120 ደርሷል ማለት ነው። ክቡራት አድማጮች፣ እንግዲህ የያዝኩላችሁ መረጃዎች እነዚህን ይመስላሉ። በያላችሁበት መልካም ጊዜ።